አንድ አምስት የማወራቸው ነገሮች አሉኝ። በጣም አመሰግናለሁ። እግዜር ይስጥልኝ። ያው ቶሮንቶ ሁለተኛ ከተማዬ ነው። በተደጋጋሚ መጥቻለሁ። ከአንዳንዶቻችሁ ጋር ተገናኝተናል። በሚዲያ ብቻ ሳይሆን በአካል። ስለዚህ እንደ ሁለተኛ ከተማዬ ነው የማያት። ቁልፍ ካሰጣችሁኝ ደግሞ አንደኛ ከተማ ያደርጋታለሁ። የከተማ ጉዳይ ሲነሳ ብዙ ጊዜ ስለ ድሬዳዋ ስጨነቅ ስናገር ታዩኛላችሁ። ለምንድን ነው? አንድ ሶስት ያህል ጊዜ ወደ ድሬዳዋ ሄጄ ነበረ። ለ2 ወር፣ ለ2 ወር፣ ለ2 ወር። መጀመሪያ ላይ የመንግስት አስፈጻሚዎች ጋር ለነሱ ስልጠና ለመስጠት ሄድኩኝ። 2 ወር ቆየው። በሚቀጥለው ጊዜ የነሱ የጠቅላላ የድሬዳዋ ቢሮክራሲው ሀረር ከተማ መምህራን ኮሌጅ ገብተው ለ2 ወር ከነሱ ጋር ቆየው። ለሶስተኛ ጊዜ ለሶስተኛው ዓመት ላይ ሲሄድ ከልጆቻቸው ጋር፣ የዩኒቨርሲቲ ተማሪዎች ከነበሩ ከልጆቻቸው ጋር ሄድኩ። መጨረሻ ላይ ምንድን ነው ያደረጉት? የከተማዋን ቁልፍ ሰጡኝ ማለት ነው። ስለዚህ ያ ትልቅ ሸክም ነበር። ምክንያቱም ምናልባት ከዚህ በፊት እዚሁ I think ካናዳ ላይ ይመስለኛል የተናገርኩት፣ ኢትዮጵያ ውስጥ አንድ ችግር ቢመጣ፣ በተለይ ይሄ የዘር ፖለቲካ የሚፈጥረው ጣጣ፣ የመጀመሪያው ሰዶምና ጎሞራ የምትሆነው ድሬዳዋ ናት። አሁንም ቢሆን በጣም ስጋት ያለኝ፣ ደግሜ ደጋግሜ ማሳሰብ የምፈልገው ስለ ድሬዳዋ ማልቀስ አለብን። የምር ጠቅላይ ሚኒስትር ዶክተር አብይ እንኳን መሄድ ያልቻለባት ከተማ ናት። ሁሉንም ከተማ ሄዶ ሄዶ ድሬዳዋ ላይ ሲደርስ አልሄደም። ያልሄደበት ምክንያት መፍታት ስለማይችል ነው። የማይፈታ ችግር ነው እዛ ያለው። በግልጽ ማንሳት ስለምፈልግ ማለት ነው። ሰምታችሁ ይሆናል፣ 40 40 20 ተብሎ በመንግስት ደረጃ ተቀርጾ ፖለቲካ ባለስልጣንም 40% ኦሮሞ፣ 40% ሱማሌ ተብሎ 20% ደግሞ ለተቀሩት። You can imagine ምን ማለት እንደሆነ። ቢሮክራሲ ሲገባም አዲስ ወጣቶች ሲቀጠር 40% ኦሮሞ፣ 40% ሱማሌ፣ 20% የተቀረው ተደርጎ ነው የሚቀጠረው፣ ቅጥር የሚካሄደው። የንግድ micro የሚባሉት እነዚህ ሱቆቹ ሲከፋፈሉም 40%፣ 40%፣ 20% ነው። አሁን ይሄ አልፎ ሄዶ ጉልት ሲከፋፈል፣ ጉልት መሸጫ ጉልት፣ እናቶቻችን የሚቀመጡበት ጉልት 40 40 20 ነው። ይሄ እውነት ነው ያለው እዛ። በድፍረት ስለ ለውጥ ስናወራ የሚያስፈራ ነገር መኖሩን ማንሳት ያስፈልጋል። ለነዚህ ነገሮች ማልቀስ ያስፈልጋል። የዘር ፖለቲካ የፈጠረው አደጋ እስከዚህ ድረስ ነው የሄደው። የድሬዳዋ ልጆች አረብ ሀገር ነው ያሉት። የድሬዳዋ ልጆች ተሰደው ነው ያሉት። እናት አባት በመኝታው ስር ገጀራ አስቀምጦ ነው የሚተኛው ድሬዳዋ፣ ምን እንደሚከሰት ስለማይታወቅ። በሌሊት ተነስቶ mark፣ እያንዳንዱ ቤት mark የሚደረግበት ነው። Mark ምልክት፣ ሁቱና ቱትሲ በምልክት ነው የተገዳደሉት። ጋምቤላ አኝዋኮች ሲገደሉ በምልክት በራቸው ላይ ቀለም እየተቀባ ነው። ዛሬ ድሬዳዋ ላይ ቀለም መቀባት ተጀምሯል። ስለዚህ ደስታችን እንዳለ ሁሉ ከኋላችንም ከባድ ነገሮች አሉ። ሚዲያ የሚያስፈልገው ለዛ ነው። እና ያቺ ቁልፍ ሁሌም ታስጨንቀኛለች። ባይሰጡኝ በጣም ደስ ይለኝ ነበር። ስለዚህ ስለ ቁልፍ ስላነሳው ቶሮንቶ እንኳን ችግር የለውም የቁልፍ ግን ዛሬ ስለ ኢሳት ስለሆነ 8ኛ ዓመት አጠር ያለ ስለ ኢሳት ማውራት ነው የምፈልገው። ግን ኢሳትን ስናወራ ለውጡ የት ደረጃ ደርሷል የሚለውንም አብሬ ማንሳት እፈልጋለሁ። ስለዚህ ርዕሴ የኢሳት የለውጥ የመሰረታዊ ለውጥ አቅጣጫ ምንን ታሳቢ ያድርግ፣ ምንድን ነው ኢሳት ወዴት ነው መሄድ ያለበት? ካሁን ሄዳ ለውጡ ወዴት ነው እየሄደ ያለው? ከስሜት ወጥተን በትክክልም መሬት ላይ ያለው እውነት ምንድን ነው? እሱን ማየት ያስፈልጋል። ስለዚህ አንድ ድርጅት ከሁኔታዎች ጋር መሰረታዊ ለውጥ ማድረግ አለበት። ትላንት የነበርንበት ነገር ዛሬ ካለንበት ጋር ፈጽሞ የተለያየ ነው። ከዚህ ጋር መስተካከል adjust መሆን ያለባቸው ነገሮች አሉ። ኢሳትም ራሱን አስተካክሎ እንደ አንድ የሚዲያ ተቋም መሰረታዊ ለውጥ አምጥቶ መሄድ መቻል አለበት። ለዚህ ነው እናንተም እዚህ የተሰበሰባችሁት ሌላ አይደለም። ምን አይነት መሰረታዊ ለውጥ ብናደርግ ነው? ምንድነው ዓላማው? የተቀየረ ዓላማ አለ ወይ? ይሄን መነጋገር መወያየት ያስፈልጋል። ስለዚህ የኢሳት ዓላማና በኢትዮጵያ ውስጥ የተለወጠ ሁኔታ ምንድነው ያለው የሚለውን አንዳንድ ነጥቦችን አነሳለሁ። በዓላማ ደረጃ ኢሳት ዓላማው አልተቀየረም። ከጅምሩም እስካሁንም ለወደፊትም የሚኖረው ዓላማ አንድና አንድ ነው። እሱም ምንድነው? በብዛት እናነሳዋለን። ኢትዮጵያ ውስጥ ዴሞክራሲያዊ ስርዓት መጥቶ ማየት ነው። ይሄ ነው ህልማችን። ኢትዮጵያ ውስጥ በምርጫ ነፃ ምርጫ ተካሂዶ ህዝብ የመረጠው አካል ወንበሩን ተረክቦ ኢትዮጵያን የሚያስተዳድርበት ስርዓት ማምጣት ነው ዓላማው። በዚህ ስራ የኢሳት የሚዲያው ስራ ዋነኛ ተልእኮ ይሄ ነው። ስለዚህ ዴሞክራሲያዊ ስርዓት እንዲመጣ፣ በህዝብ ነፃ ምርጫ የሚመጣ፣ ከዚህ ጋር ተያይዞ በእርግጥ በኢትዮጵያ ህዝብ ውስጥ የአስተሳሰብ፣ የባህል፣ የድህነቱ፣ ኋላ ቀርነቱ እነዚህን ነገሮችም የአመለካከት መዛባቱንም ማስተካከል ነው። ኢትዮጵያ ውስጥ I'm sorry to say it ግን ሀሳብ የለም። አሁን የሀሳብ ድህነት አለ። የሀሳብ ድህነቱ ሄዶ ሄዶ ወደ ዘር ፖለቲካ ወስዶናል። ሰዎች የሀሳብ ድሃ ሲሆኑ መሸሸጊያቸው ዘረኝነት ነው። የሀሳብ ድሃ ነው ዘረኝነት ውስጥ የሚደበቀው የሚሸሸገው። ስለዚህ ይሄን የሀሳብ ድህነት እስካልቀረፍን ድረስ፣ ሰዎች በሀሳብ ላይ መወያየት መከራከር እስካልጀመሩ ድረስ ኢትዮጵያ ውስጥ ዘረኝነት አይጠፋም። ይሄን ዘረኝነት እንዲጠፋ የሀሳብ ትግል ያስፈልጋል። ስለዚህ የኢሳት ዓላማ በዋናነት ቅድም ያልኩት ዲሞክራሲ ስርዓት ማምጣት ቢሆንም የሀሳብ ትግል እንዲኖር ደግሞ ቅድም አንተነህ እንዳነሳው የሀሳብ ትግል መጀመር አለበት። ከሀሳብ ድህነት መውጣት አለብን። እነዚህ ሁለት ዋና ዋና ዓላማዎች ነው ኢሳት ያለው። እንግዲህ ይሄን ስናነሳ ኢሳት ይሄንን ዓላማ ለማሳካት ማየት ያለበት ነገር አገራችን በተጨባጭ አሁን ያለችበት ደረጃ ምንድን ነው፣ እንዴት ነው የምንመለከታት የሚለውንም አብሮ ማየት ያስፈልጋል። ይሄ እኔ የማነሳው ሐሳብ የኢሳት አቋም አይደለም። በኢሳት ተጠራው እንጂ የኢሳትን አቋም አይደለም የምናገረው። አሁን እሱም እንዲያዝልኝ እፈልጋለሁ። የግሌ የኤርሚያስ አቋም ነው። ስለዚህ አሁን አገራችን ያለችበት ሁኔታ ሁለት ነገሮች ናቸው ያሉት። አንደኛው አንዳንዶች የሚያስቡት መውጫ የሌለው ሁኔታ ውስጥ እንደገባን፣ የማይፈታ የህልውና ጥያቄ አደጋ እንደገጠመን አንዳንዶች ያወራሉ። ይሄ ሁኔታ ነው አንደኛው ያለው። ሁለተኛው መውጫ መንገዱ የታወቀ እና የተስፋ ጭላንጭል ያለበት ነው። እነዚህ ሁለት ነገሮች ናቸው ያሉት። የኔ እምነት ሁለተኛው ነው። መውጫ መንገዱ ታውቋል። ኢትዮጵያ ተስፋ አላት፣ ትድናለች። የተስፋ ጭላንጭልም አለን። ይሄንን ነው የማምነው እኔ። ምን ማለት ነው? መውጫ መንገዱ ምንም እንኳን አደገኛ ሁኔታዎች ቢኖሩም፣ ቅድም ያነሳሁት ከፊት የተጋረጠ የዘር ፖለቲካ፣ ዘረኝነት፣ ጎሰኝነት ቢኖርም እነዚህ ዘረኝነቶች፣ ጎሰኝነቶች በሂደት እየደረቁ የሚሄዱበት ተስፋ የሚታይበት ነው። የጨለመ ተስፋ ላይ አይደለም ያለ ነው። ግን ይሄንን ነገር በደንብ መነጋገር ያስፈልጋል። ተከድኖ መብሰል የለበትም። እንደ ማናት እንደ ሰጎኗ ተደበቅኩ ብላ አንገቷን የት ነው የከተተችው? አሸዋ ውስጥ ከታ ሌላ ሰውነቷ ውጪ ነው አይደል? እንደ ሰጎኗ ኢትዮጵያውያን እንደ ሰጎኗ ልንሆን አንችልም። አሁን በግልጽ መነጋገር አለብን። አደጋዎቹን አንድ ሁለት ሶስት ብለን አውጥተናቸው እነዚህን አደጋዎች ለመጋፈጥ ቁርጠኛ ሆነን አብረን መሄድ አለብን። ይሄን አትንካው፣ ይሄን አትንካው በጣም አስቸጋሪ ነው። ስለ ኢሳት ስመጣ ማንሳት እችላለሁ። አንዳንዴ በተለይ በፊት አይ ይሄንን ብትነካው ይሄኛው ስለሚቀየም አደፋፍተው ቆይ፣ ይሄኛውን ብትነካው ደግሞ ይሄኛው ስለሚቀየም ነበረ። እውነት ለመናገር ካሁን ሄዳ ግን እከሌ ስለሚቀየም አገር እየጠፋች እከሌ ስለሚቀየም የሚባል ነገር መኖር የለበትም። ስለዚህ ተከድኖ መብሰል ሳይሆን በግልጽ መራሩን ሀቅ ተጋፍጦ መወያየት ያስፈልጋል። መውጫ መንገዱ በደንብ ማንሳት ያስፈልጋል። መልካም እድሎቹን ማንሳት ያስፈልጋል። ስለዚህ እኔ ዛሬ ማተኩረው መልካም እድሉ ላይ ነው ማለት ነው። መልካም እድሉንም ሳነሳ በተደጋጋሚ ዶክተር አብይ ዶክተር አብይ ስላላችሁ ወደሱ የሚያዘወትር ነገር ነው ማነሳው ማለት ነው። ይሄ መልካም እድል የተስፋ ጭላንጭሎቹ ከበፊቱ በምንድን ነው የሚለዩት? የዛሬ 7 ወር ከነበረው በምን ይለያል? ተስፋ አለ፣ የተስፋ ጭላንጭል አለ፣ ብርሃን አለ። ያ ብርሃን በምንድን ነው የሚገለጸው ብለን ስናስብ የመጀመሪያው በስልጣን ላይ ያለው የለውጥ ኃይል ነው። ይሄ በስልጣን ላይ ያለው የለውጥ ኃይል በተለምዶ ቲም ለማ የምንለው በአሁን ሰዓት ኢሳትንም ብወስድ እንደ ለውጥ ኃይል የሚወስድ እንጂ እንደ ጠላት የምንወስደው አይደለም። ይሄ ነው መሰረታዊ ልዩነት። ያለፈው 7 ወይ 8 ወር በፊት የነበረው ሌላ ነበር። የአሁኑ narration ግን የአሁኑ ትርክት ይሄ የለውጥ ኃይል በጠላትነት የሚፈረጅ ሳይሆን ጸረ ዴሞክራሲ ለማስፈን ቀን ከሌት የሚተጋ ሳይሆን የለውጥ ኃይል ነው ብለን ነው ምናምነው። ኢሳት የሚያምነው ብዬ የማስበው ማለት ነው። ይሄ ኃይል በተለያዩ ምክንያቶች የለውጥ ኃይል ነው። በአንድ ህሊናዊ ምክንያት ነው። ህሊናዊ ዝግጅቱ ኢትዮጵያ ተለውጣ ዴሞክራሲያዊ ስርዓት እንዲመጣ የሚፈልግ ኃይል ነው ብለን እናምናለን፣ አምናለሁ። የተግባር እንቅስቃሴውም ከህሊናዊ ሁኔታ ተነስተን የተግባር እንቅስቃሴውንም ብናይ ነባራዊ ሁኔታው ማለት ነው የተጀመረውን ለውጥ ጉዞ ላይ የኢትዮጵያን ሕዝብ ጥያቄ ለመመለስ ጥረት እያደረጉ ነው የሚል እምነት አለኝ። የዚች ሳምንት ብቻ ሁለት ነገር ላንሳ። ያው ሁላችሁም ስለምታውቁት መደጋገሙ አስፈላጊ አይደለም እንጂ የሰብአዊ መብት ረጋጮቹን ያሰሩበት መንገድና የተደራጀ ሌብነትና ዝርፊያ የፈጸሙትን ያሰሩበት መንገድ ለህዝብ ምላሽ የሰጠ ነው። ለህዝብ ምላሽ ሰጥተዋል። በእውነት በዚህ ሊመሰገኑ ይገባል ብዬ ነው የማስበው። ምክንያቱም በተደጋጋሚ የጠየቅነው ጥያቄ ነው። በተደጋጋሚ ኢሳት እስኪሰለች ድረስ ነው ያነሳው። ይሄን ለዚህ ነገር ምላሽ ለመስጠት የሄዱበት ርቀት ሁላችንንም አይናችንን ካልጨፈንም በስተቀር፣ ድፍን ጥላቻ ከሌለን በስተቀር በግልጽ ምስጋና ሊሰጠው የሚችል ነው። ሌላው በዚህ ሳምንት የሆነ በጣም ትልቅ ነገር፣ ምናልባት ፖለቲካችን የሚል የኔና የሀብታሙን ፕሮግራማቸው አይታችሁ ከሆነ ሀብታሙ ሲወጣም ሲገባም የሚናገረው ነገር ነበረ። የብሔራዊ እርቅ ይቋቋም፣ የድንበር ኮሚሽን ለ100 ዓመት ለ50 ዓመት ኢትዮጵያን ዛሬ የሚያጣላን ድንበር ነው አይደለ? እሱን የሚፈታ ኃይል independent የሆነ ይቋቋም። ተደጋጋሚ ነው የተወቀጠው። ለዚህ ምላሽ ሰጥተዋል። ስለዚህ ሊመሰገኑ ይገባል። በዚህ ትልቅ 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 ነገር ነው። ስለዚህ ይሄ የለውጥ ኃይል ለሚወስዳቸው እርምጃዎች እውቅና መስጠት ተገቢ ነው ብዬ ነው ማምነው። ሌላው ይሄ የለውጥ ኃይል የጀመረው ለውጥ ምናልባት ብዙዎቻችን ግልጽ ላይሆንልን ይችላል። ግን እኔ በጣም ምናልባት ከለውጦች ሁሉ ለውጥ ብዬ የማስበው በደንብ ያልተነገረ፣ ከዚህ በኋላም በጣም አስፈላጊው ከለውጦች ሁሉ ለውጥ የሆነው የተጀመረው ለውጥ መንግስታዊ እንጂ ፓርቲ የፓርቲ አይደለም። አንዱ ችግር የነበረው ይሄ ነው። ግራ ያጋባል አይደል? ምን ማለት ነው? ለውጡ መንግስታዊ ነው፣ ኢህአዴጋዊ አይደለም። ያው ዶክተር አብይ ብልጥ ስለሆነ እዛ ሐዋሳም ሸውዷቸው ወጣ። ኢህአዴጋዊ ነው ለውጡ ምናምን ብሏቸው ወጣ። መግለጫቸውም ላይ ኢህአዴጋዊ ነው ለውጡ ብሎ ወጡ። በተግባር ግን ብናየው እየተካሄደ ያለው ለውጥ ኢህአዴጋዊ ለውጥ አይደለም። መንግስት ነው እንጂ የሚመራው ፓርቲው አይደለም የሚመራው። ይሄ በጣም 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 ቁልፍ ጉዳይ ነው። አንድ ምሳሌ ልንገራችሁ። ሰሞኑን ያሰሯቸውን ሰዎች ያሰሯቸውን በኢህአዴግ ደረጃ ቁጭ ብለው ቢነጋገሩ ኖሮ፣ ማለት ህወሓትም ቁጭ ብሎ፣ ብአዴንም ቁጭ ብሎ፣ ኦህዴድም ቁጭ ብሎ፣ ደኢህዴንም ቁጭ ብሎ ቢነጋገሩ ኖሮ ድሮ እንደሚደረገው ማለት ነው። Do you think የሚታሰሩ ይመስላችኋል? አይታሰሩ። ህወሓት አሳልፎ የሚሰጥ ይመስላችኋል እነ ጌታቸው አሰፋን? አሁንም አልሰጠም ለካ። አዎ ይሰጣታል፣ ወዶ ነው እሱ፣ ምንም ጥያቄ የጊዜ ጉዳይ ነው። ግን ፓርቲ ቢመራው ኖሮ ይሄ ለውጥ ይደናቀፍ ነበር። ለዚህ ነው የሐዋሳ ጉባኤ ላይ አንዳንዶች እኔን እንደ ከነ ሲሳይ ጋር ስከራከር፣ ሲሳይ ሳይሆን ከምናላቸው ጋር፣ ያው እኔና ምናላቸው እንዋደዳለን በጣም፣ እና እሱ እንዴት መዋቅራዊ ይሁን ምናምን ኢህአዴግ ምናምን ሲል ነው ይሄ ለውጥ እንደዚህ ካለ የአዳራሽ የሚጠበቅ ለውጥ አይደለም። ከሐዋሳ አዳራሽ ለውጥ አትጠብቅ። ሐዋሳ አዳራሽ ውስጥ ኢህአዴግ ነው የሚጨፍረው። ሲወጡ ግን እነሱ ራሳቸው ነው የሚሰሩት። ስለዚህ ፓርቲውን ሸውደውት ወጡ። ለውጡ ኢህአዴጋዊ ነው፣ ህገ መንግስታዊ ነው ምናምን ምናምን አሏቸው። ሲወጡ ግን መንግስት ስራውን መስራት ጀመረ። ስለዚህ መንግስት ነው operate እያደረገ ያለው። ፓርቲ መንግስትን ሳይሆን መንግስት ፓርቲን ነው የሚመራው። አሜሪካን ሀገር ስለ ፓርቲ ትሰማላችሁ? መስከረም አለ። ብዙ የምትሰሙት ማንን ነው? የመንግስትን power ነው የምትሰሙት አይደል? Executive order እያደረገ እኮ ያደርጋል። እነ ትራምፕን አያችሁት አይደል? ስለዚህ ፓርቲ ሳይሆን መንግስት መምራት ሲጀምር ለውጥ ተስፋ አለው።
ስለዚህ እኔ ከተስፋዎቼ ሁሉ ትልቁ ተስፋ መንግስት መምራት መጀመሩ ነው። ይሄ በጣም ወሳኝ ነገር ነው። ለዚህ ነው መንግስት ቢመራው ኖሮ፣ ፓርቲ ቢመራው ኖሮ ህገ መንግስት ይከበር፣ ህገ መንግስት ይከበር እያሉ አይታችኋል አይደል? መቀሌ ላይ የወጡ መፈክሮች። ህገ መንግስት የሚባል ነገር የለም በዚህ ለውጥ ውስጥ። አንድ ጋት መጓዝ አይችሉም ነበር ህገ መንግስት ቢባል ኖሮ። በነገራችን ላይ ለውጡ ህገ መንግስታዊ የነሱ ህገ መንግስት የኢህአዴግ ህገ ቢሆን ኖሮ በክንፈ ፋንታ፣ ክንፈ ነው አይደል? ጀነራል ክንፈ፣ በክንፈ ፋንታ ወህኒ የምናገኘው ዶክተር አብይን ነበር። በጌታቸው አሰፋ ፋንታ እስር ቤት የምናገኘው ለማ መገርሳን ነበር። ለውጡ ምን ቢሆን? የኢህአዴግ ህገ መንግስታዊ ቢሆን ኖሮ። ምክንያቱም ህገ መንግስቱን የጣሱትና አብይ ናቸው። ብዙ ላታውቁ ትችላሉ። ፓርቲው ስቆዩ የምታውቁት ነገር አለ። ፓርቲው ስቆዩ አንድ ዲሞክራሲያዊ ማዕከላዊነት እያልኩ የምናገረው አለን ብዙ ጊዜ። ምን ማለት ነው? በሌላ አነጋገር ከተጻፈልህ ነገር ውጪ መናገር አትችልም ማለት ነው። በሌላ አነጋገር ዶክተር አብይ የተጻፈለትን ነው የሚያወራው አይደለም። የፕሬዝዳንት ስርዓት ነው የሚያስፈልገው ኢትዮጵያ ውስጥ ሲል እንደ ቀላል አይታችሁት ሊሆን ይችላል። እኔ የእሱን ንግግር quote ላድርግና ጉራጌ መመረጥ ብቻ አልፈልግም፣ እኔ ወላይታ ብቻ መመረጥ አልፈልግም፣ እኔ ጅማ ላይ ብቻ መመረጥ አልፈልግም ሲል ህገ መንግስቱን የናደው ዶክተር አብይ። Because ህገ መንግስቱ ምንድን ነው የሚለው? አንድ አድዋ ላይ የተወዳደረ፣ ያውም አንድ አድዋ ወረዳ ላይ የተወዳደረ ሰው የኢትዮጵያ ጠቅላይ ሚኒስትር ይሆናል። አንድ ወላይታ ውስጥ የተወዳደረ ሰው የኢትዮጵያ ጠቅላይ ሚኒስትር ይሆናል። የአሁኑ ህገ መንግስት። አንድ ጅማ ላይ የተወዳደረ ሰው የኢትዮጵያ ጠቅላይ ሚኒስትር ይሆናል። ዶክተር አብይ ግን ያለው በጫፍ ከቶጎ ጫሌ እስከ መቀሌ፣ ከምዕራብ እስከ ምስራቅ ያለ ሰው ሲመርጠኝ ከልብም ያኔ የኢትዮጵያ መሪ መሆን እችላለሁ ሲል ህገ መንግስቱን እየሰረዘ ነው። ስለዚህ ለውጡ ኢህአዴጋዊም አይደለም፣ ህገ መንግስታዊም አይደለም። ለውጡ ህዝባዊና መንግስት የመራው ነው። ይሄን በደንብ እንድትይዙ ፈልጋለሁ። የሚከራከር ካለ ጥያቄ በጥያቄና መልስ እመለሳለሁ። ስለዚህ ለኢሳት ጥቅም አለው ማለት ነው። ድሮ ኢሳት መንግስትን ተጻሮ የሚያደርገውን ነገር አሁን ድጋፍ ሲመጣ መደገፍ አለበት። የድጋፍ አቅጣጫ መከተል አለበት። በዚህ ደስ ያላችሁ ካላችሁ ደግሞ ችግሩን ደግሞ ማንሳት ያስፈልጋል። ይሄ ለውጥ ኃይል serious ችግር አለበት። እሱንም በ balance አድርጎ ማንሳት ያስፈልጋል። አንደኛው ችግር ይሄ የለውጥ ኃይል ወይም የዶክተር አብይ ወይም team ለማ የምንለው በተሟላ ደረጃ አሳታፊ አይደለም። ይሄ በጣም ከባድ ነው። ብቻውን የሚሮጥ ኃይል ነው። ስለዚህ ኢሳት ብቻውን እየሮጥክ ነው ብሎ መናገር አለበት ማለት ነው። እሺ፣ what ምን አሁን እሺ ብዙዎቻችን የምንወደው ዶክተር አብይ እሳቸው የሆነ ነገር ቢሆኑ ምንም ይሆን ይመስላችኋል? ምን happen ያደርጋል? ለአንድ ደቂቃ እስቲ እናስበው። አይሮፕላኗ ተመታች። እነዚህ ሰዎች መምታት ይችላሉ፣ ሞክረዋል። ስለዚህ ሞክረዋል አይደል? ቦምብ እስከ መጣል እኮ እስከ መወርወር ደርሰዋል። What ምንድን ነው የሚሆነው? Okay። ስለዚህ በግለሰቦች ላይ የተንጠለጠለ ለውጥ ነው። ይሄ በግለሰቦች ላይ የተንጠለጠለ ለውጥ አሳታፊ ካልሆነ ይቀለበሳል። እኔ አሸጋግራችኋለሁ የሚባል ሳይንስ አይሰራም። ሁሉም አብሮ ነው መሻገር ያለበት። ሁሉም የችግሩም የመፍትሄውም አካል ነው መሆን ያለበት። ስለዚህ ከኔ ያሻግራችኋለሁ ሳይንስ መውጣት ያስፈልጋል። ከግለሰብ ከተንጠለጠለ ነገር መውጣት ያስፈልጋል። አሳታፊ መሆን አለበት። ኢትዮጵያ ውስጥ የባከኑ ጉልበቶች በጣም ብዙ ናቸው። የባከኑ የምሁር አቅሞች በጣም ብዙ ናቸው። እነዚህን የባከኑ የምሁር አቅሞች ተቃዋሚ ፓርቲዎች ማሳተፍ ያስፈልጋል። ስለዚህ የለውጡ ኃይል ተሳትፎውን ማስፋት አለበት። ይሄ አንደኛው ነው። ሁለተኛው ችግር አንዳንዴ በሐሳብ የሚነገረውና በተግባር የሚፈጸመው የተለያየ ነው። መሬት ላይ ያለው እውነትና በሐሳብ የምንሰማው ነገር ይለያያል። ይህን ኢሳትም ማሳየት አለበት። እነ ዶክተር አብይ ወይም የለውጥ ኃይሉ ኢትዮጵያዊ ነው አይደል? በጣም ኢትዮጵያዊነትን አግዝፎ የሚያነሳ ከእምነትም ከልብም፣ እኔ ከልብ ነው ማመን እንፈልገው። መሬት ላይ ያለው ግን እውነት ምንድን ነው? ደቡብ ክልል ተሰነጣጥቆ ተሰነጣጥቆ አሁን አራት ነው አምስት ክልል ሊሆን ነው። አሁን የብሔር ክልል፣ የዘር ክልል፣ እኔ ማቆነጃጀት አልፈልግም። የዘር ክልል ነው። ስማቸው መጥራት ይቻላል። ስለዚህ ተሰነጣጥቀን ተሰነጣጥቀን ወደ ዘር ክልሎች እየሄድን ያለ ነው። የህዝብ መብት ምናምን ምናምን መብት ነው እሱ። እኔ የማልቀበላቸው ናቸው። የሲዳማ ክልል፣ የወላይታ ክልል፣ የከምባታ ክልል፣ የከፋ ክልል፣ ነገ ከነገ ወዲያ የጉራጌ ክልል፣ የብሔር ክልሎች። ሰው ወዴት ነው የምንሄደው? ወይስ የኢትዮጵያ ፖለቲካ ወደ ዘር ፖለቲካ ነው shift የሚያደርገው? ይሄ መጠየቅ ያለበት ነው። መሬት ላይ ያለው እውነት ይሄ ስለሆነ ለምን በፍጥነት በህግ በብሔር በዘር መካለልን የማገድ ስራ ካልተሰራ ኢትዮጵያ ውስጥ አደገኛ ሁኔታ ውስጥ ነው የምንገባው። ያገዱ ሀገሮች አሉ፣ የሚያስፈራ አይደለም። ጋና አግዳለች። ጋና ውስጥ በብሔር መደራጀት አይቻልም። So ጋና ያደረገች እኛ ለምንድን ነው የሚከብደን? ለምን በሃይማኖት መደራጀት አይፈቀድም አይደል? ኢትዮጵያ ውስጥ በሃይማኖት ብትደራጅ ትታሰራለህ። What the difference? በሃይማኖት መደራጀትና በዘር መደራጀት ምንድነው ልዩነቱ? ስለዚህ በዘር መደራጀትን በሃይማኖት መደራጀትን በህግ ካገድክ በዘር መደራጀትን ለምን በህግ አታግደው? አለዛ ተሰነጣጥቀን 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 የምናስባት ኢትዮጵያ ሀሳባዊ እንዳትሆን እፈራለሁ እኔ። በየቦታው የሚነሱት የንከለል ጥያቄ ክልል ለከብት ነው የሚሆነው። መከለል ለከብት ነው፣ ከብት ነው የሚከለለው። ስለዚህ እንዲህ አይነት መሬት ላይ የወረዱ አደጋዎች አሉ። ሶስተኛው ችግር የእስር ሂደቱ ነው። በጣም ያስደስታል፣ ብዙዎቻችንን ደስ ብሎናል ምናምን፣ ግን የእስር ሂደቱም transparent መሆን አለበት። በተወሰነ መልኩ የለውጥ ኃይል የሆነ ነው የሚታሰረው ወይስ እንደዛ አይነት ሳይንስ ውስጥ ከተገባ በጣም አደገኛ ነው። Once ክሩ ተተርትሯል። ይለታይ ላይ እንዳነሳሁት ያላዳመጣችሁ ይሄ የተተረተረ ክር እያንዳንዷን ዋና ዋና ሰዎች መልቀም አለበት። እከሌ ለውጥ ኃይል ስለሆነ የሚተው፣ እከሌ ጸረ ለውጥ ስለሆነ የሚታሰር፣ እከሌ ለውጡን ስለተቀበለ እንደዚህ አይነት ነገር አይሰራም። ሜቴክ ሲጠየቅ ሜቴክ ውስጥ የሜቴክ ቦርድ ሰብሳቢዎች መጠየቅ አለባቸው። ለውጥ ኃይል ስለሆኑ ስላልሆኑ አይደል። እንዴት ሳያውቁ ነው 35 ቢሊዮን ዶላር የሚጠፋው፣ ብር የሚጠፋው? እንዴት ሳያውቁ ነው የቦርድ ሳያውቅ አይሮፕላን ይገዛል? አይሮፕላን እንዴ እርሳስ እኮ አይደለም ወይ እስክሪፕቶ አይደለም። እንዴት ሳይታወቅ መርከብ ይገዛል? መርከብ ይሸጣል? የዛሬ 2 ዓመት የወጣው የመለስ ልቃቂት መጽሐፍ ላይ አንዳንዶቻችሁ ካላችሁ ይዩት። ሜቴክ የዛሬ አቶ ሱሊማን የተናገረውን ኮፒው አለ መጽሐፍ። የዛሬ 2 ዓመት document ነው፣ ሄዳችሁ ይዩት። በአባሪም አለ መርከቦቹን ምን እንዳደረጓቸው ጅቡቲ ላይ ማለት ነው። ዛሬ ነው የሚነቃው። 2 years፣ የ2 ዓመት ሆኖታል መጽሐፉ።
ያውም ህገወጥ። ትዝ ይላችሁ ከሆነ ዶክተር ቴዎድሮስ ለጤና ሲወዳደር አንዱ ያነሳ ነው ይሄን ነበረ። Thank you። አንዱ ያነሳ ነው ይሄን ነበር። ምክንያቱም ዶክተር ቴዎድሮስ አድሃኖም የጤና ሚኒስትር ነው። የዛን ጊዜ የውጭ ጉዳይ ሚኒስትር ነበር። አቶ ሱሊማን ለሱ ጽፎለት፣ ለቴዎድሮስ ጽፎለት፣ እኛ የደረሰን በዛ መንገድ ነው። By the way አሁን አልናገርም እንዴት እንደደረሰኝ። የዛሬ 2 ዓመት document ኡ እንዴት እንደመጣ ማለት ነው። ዶክተር ቴዎድሮስ ደብዳቤው ደርሶት ዝም ስላለ ነው ለእኛ የመጣው። በዛ ምክንያት እግራቸው የተቆረጡ አሉ፣ ታውቃላችኋል። በዛ ምክንያት international law ኢትዮጵያ ህገወጥ ስራ ሰርታ በህግ የሚያስጠይቅ ስራ ሰርታለች። አንድ መርከብ እዛ ወንዝ ላይ የሚቆይበት ሰዓት ክፍያ ነበረው በብዙ ሺህ ዶላር የሚጠጋ። ይሄን እያወቀ ነው ለዓለም ጤና ኮሚሽን ምናምን የተመረጠው። ስለዚህ ቴዎድሮስ ሳይጠየቅ ጀነራል ክንፈ ብቻ መጠየቅ የለበትም። 95 ዓመተ ምህረት በኢትዮጵያ አቆጣጠር አሊ አብዶን መለስ ሲያባርረው ያመጣው አርከበን ነበር። አርከበ ዕቁባይን። አርከበ በመጣ በአንድ ወሩ executive order ሰጥቶ ሲመጣ ከኤፈርት ስለመጣ፣ ያኔ ኤፈርት ነበር፣ ምክትል ነበር ኤፈርት ላይ፣ ቦርድና ስራ አስፈጻሚነቱ ደግሞ የ industrial መስፍን ኢንዱስትሪያል ነበረ። ከመቀሌ እግሩ ባረፈ በወሩ የብረት አስመጪዎችን በሙሉ ወደ ጎን ትቶ የ1 ቢሊዮን ብር ብረት ከኤፈርት ነው ያስመጣው አርከበ። ሲሚንቶ በሙሉ ከመስፍን ኢንዱስትሪያል፣ የምታያቸው ኮንዶሚኒየም ቤቶች የሚገነቡት ከመስፍን ኢንዱስትሪያል ሲሚንቶ እየመጣ ነበር። ሙገር ግን ተዘግቷል። እዛ የኢትዮጵያ መመኪያ የነበረው ሙገር ተዘግቶ ነው ሲሚንቶ ፋብሪካው ብድግ ያለው። So አርከበን ያልያዘ ያላሰረ ለውጥ እንዴት ነው መቀበል የሚቻለው? ይሄ ጥላቻ አይደለም፣ በ fact ነው የምንናገረው። ሜቴክ አረዘምኩባችሁ፣ ጨርሳለሁ። አሁን ጨርሳለሁ። ሜቴክ የማዳበሪያ ሊሰራ ያዩ ማዳበሪያ ኦሮሚያ ውስጥ ነው የሄደው። የለ አሁን ማዳበሪያ የለም፣ ፋብሪካው በሙሉ ስንት የተፎከረለት ማለት ነው። ከዚህ በኋላ export import አናረግም ማዳበሪያ ምናምን። Okay, what happened? ሲያዩት አካባቢው ጥሩ የማዕድን ከሰል አለ እዛ አካባቢ ኦሮሚያ ላይ። ስለዚህ ጀነራሉ ዛሬ የታሰረው አርከበን ሲያማክረው because እሱ መንግስት ስለሆነ ምንም አይነት ስልጣን ሳይኖረው ከሰሉን አውጥታችሁ ድንጋይ ከሰሉን ሽጡ ብሏቸው ምንም አይነት executive power ሳይኖረው ማለት ነው። እነ ጀነራል ድንጋይ ከሰል ሲሸጡ ነው የከረሙት እያወጡ። ይሄ ደግሞ ኤርሚያስ አይደለም ያወራው፣ ፓርላማው ነው የተናገረው። ፓርላማ ውስጥ ከኦሮሚያ ተወክለው የሄዱ የፓርላማ አባላት ለምንድን ነው የህዝብ ንብረት ተቆፍሮ የሚሸጠው ማዕድኑ ሲሉ የሜቴኩ ጀነራል አይ እኔ አይደለሁም አርከበ ነው ምክረ ሀሳብ የሰጠኝ ቆፍሩና ሽጡ ብሎ። So ይሄንን በአደባባይ ታመሰግናለህ? እንደዚህ አይነት ነገር አያስኬድም። ስለዚህ የእስሩ ሂደት fair መሆን አለበት። እውነተኛ ሰዎችን ዛሬ እንደውም ዛሬ የተሼ ጓደኛ ተሼ ያንተ ጓደኛ ዛሬ interview አድርጓል። ጀነራል አበበ ተክለ ሃይማኖት ዛሬ ኢትዮጲስ ላይ interview አድርጓል። ታውቁታላችሁ አይደል? አበበ ተክለ ሃይማኖት ጆቤ ነው አይደል? ሰው ላንብብላችሁ ምን እንዳለ። ኢትዮጲስ ማለት የእስክንድር ጋዜጣ ላይ ማለት ነው።
ዛሬ ነው interview ነው። በስርዓቱ ውስጥ የነበረውን ችግር ወደ አንድ ፓርቲና ወደ ጥቂት ግለሰቦች ችግር ነው ካልን ለውጥ ሳይሆን በቀል ነው ብሎ ነው የጻፈው። You see፣ አሁን ወደየት እየተነጣጠረ እንደሆነ ስላወቀ ልድገመው። እሺ። ይጠየቃል። ሲጠየቅ የመለሰው መልስ ነው። በስርዓት ውስጥ የነበረውን ችግር ወደ አንድ ፓርቲ፣ ፓርቲ ማለት ህወሓት ማለት ነው። ወደ አንድ ፓርቲና ወደ ጥቂት ግለሰቦች ችግር ነው ካልን ለውጥ ሳይሆን በቀል ነው ይላል። በአንድ በኩል ትክክል ነው፣ በአንድ በኩል ግን አካሄዱ አስፈርቶታል። ሁለት ነገሮች ናቸው ያሉት እዚህ ጋር። በቀል መሆን የለበትም። እኔም በበቀል አላምንም። የኢትዮጵያም ሕዝብ በበቀል አያምንም። ነገር ግን ትናንሽ ትላልቅ አሳዎች ተይዘዋል። በዚህም ጥላቻ የለንም፣ እንትን ስህተት ነው ብለን አናምንም። ግን ደግሞ ሌሎች ትላልቅ አሳዎችም መያዝ አለባቸው። ስለዚህ የእስር ሂደቱን ግልጽ ማድረግ ያስፈልጋል። አራተኛው ነጥብ ለውጡ ቅድም ያነሳሁት ነው። ተቋማዊ ይዘት ሊኖረው ይገባል። ተቋማዊ ይዘት ከሌለው መንገራቀጭና መውደቁ አይቀርም። ብዙ አዲስ ነገር ስለሌለው ማንሳት አልፈልግም። ግን ተቋማዊ ይዘት ባለመኖሩ አዳዲስ ዘረኞች እየተፈጠሩ ነው። አሁን ኢትዮጵያ ውስጥ አዳዲስ ዘረኞች እየተፈለፈሉ ነው። አንዳንዶቹ በአደባባይ ወጥተው ሁለተኛ መንግስት ነን የሚሉ ማለት ነው። ምን ተደረገ ይሄ እንዴ? አንድ መንግስት እንደ መንግስት ቆሞ ሌላ ሰው በቴሌቪዥን ወጥቶ ሁለት መንግስት ነው ያለው ስትል ዝም ትለዋለህ እንዴ? Legitimacy ን ነው እኮ የሚያሳጣው። ስለዚህ አዳዲስ የተፈለፈሉ መንግስቶች አሉ። እውነታቸውን ነው፣ መንግስት ናቸው። ምክንያቱም የሐረር ህዝብ በውሃ ጥም እንዲሞት ቧንቧ የሚሰብሩ መንግስቶች ናቸው። የሐረር ህዝብ በቆሻሻ ታፍኖ እንዲሞት ቆሻሻ መጣያ ቦታውን አፍነው hijack አድርገው የሚኖሩ መንግስቶች ናቸው። እውነታቸውን ነው። መኪና በሄደ ቁጥር መኪና እያስቆሙ፣ ኬላ እያስቆሙ ብር የሚቀበሉ መንግስቶች ናቸው አሁን እየተፈጠረ ያለው። ዩ ካንት ጎ። አሁን ከሐረር ወደ ድሬዳዋ ለመሄድ እንደ ድሮ ደረትህን ነፍተህ አትሄድም። ኬላ ላይ የሚቆምልህ መንግስት አለ። እንዲህ አይነት ዘረኞችን treat የምታደርግበት መንገድ ዛሬ እነ ጀነራል ክንፈን treat በምታደርግበት በተመጣጣኝ መሄድ አለበት፣ በእኩሌታ። አለዚያ እንዴ ሲጨፍሩ እኮ አይተናቸዋል። By the way፣ በጣም የዘረኝነት አንዱ ባህሪ ልንገራችሁ። ዘረኞች፣ ይሄ የተደራጁ ዘረኞች የፋሺዝም ባህሪ ያላቸው፣ ፍላጎታቸው unlimited ነው። የሚያቆም ፍላጎት የላቸው። ማቆሚያ የሌለው ፍላጎት ነው። ቶሮንቶን ብትሰጧቸው ኦቶዋን ይጠይቋቸዋል። ኦቶዋን ስትሰጧቸው ደግሞ ዊኒፔግ ነው ምናምን ይጠይቋቸዋል። ዊኒፔግን ስትሰጡ ካናዳን ይጠይቋቸዋል። የማቆሚያ የሌለው ፍላጎት ነው ያላቸው። ግን technically እንዴት ነው የሚያስፈጽሙት? በጣም ብልጦች ናቸው። By the way፣ አሜሪካ ሲመጡ እነዚህ ሰዎች ምንድን ነው ያሉት? ለውጡ ተደናቅፏል ብለው በይፋ ተናገሩ። Okay፣ ብዙ ሰው ተናደደ። እንዴት ለውጡ ተደናቀፈ ይላሉ። እነዚህ ጸረ ለውጥ ናቸው፣ የአብይ ጸር ናቸው ምናምን። No፣ ጸረ ለውጥ ስለሆኑ አይደለም። ፍላጎታቸውን የሚያሟሉት በዚህ መልኩ ስለሆነ ነው። Demand ኣቸውን ማያልቅ ስለሆነ እያስፈራሩ demand ኣቸውን እያሳደጉ ይሄዳሉ። ምነው ዛሬ ዝም አሉ ታዲያ? ስለዚህ የአዳዲስ ዘረኞች እየተስፋፉ ሄደዋል። ይሄን መታገል ያስፈልጋል። እንግዲህ እነዚህን ካልኩኝ ማጠቃለያ ምንድን ነው? ኢሳት እነዚህን ለመታገል የግዴታ መስራት አለበት። ለውጡ መደገፍ፣ ለውጡ ላይ ያሉ ችግሮችን ማሳየት፣ እነዚህ ለኢትዮጵያዊነት አደጋ የሆኑ ዘረኞችን መታገል። ይሄ በጣም ሶስቱ ነገሮች ወሳኝ ናቸው። አንድ ምሳሌ ሰጥቼ ብቻ ላጠናቅቅ ንግግሬን። ኢሳት ቢዳከም ኖሮ ምን እንደሚሆን እንድታስቡ ስለምፈልግ ነው። አምስት የኦሮሞ ድርጅቶች አዲስ አበባ ላይ የተፈጠረውን ነገር ሰምታችኋል አይደል? በጣም የሚያሳዝን፣ በጣም የሚያሳዝን፣ የአዲስ አበባ ወጣት ባለቤት ስለሌለው ዛሬም ለቃቅመው ጦላይ ወሰዱት። ለቃቅመው፣ ምክንያቱም ኢትዮጵያዊነትን ሲደግፍ አይተውታል። ጦላይ እኔ ከምናገረው በላይ ነው። ምናልባት አንዳንዶቻችሁ ጦላይን ታውቁት ይሆናል። በጣም አስፈሪ የሆነ፣ አውሬ የሚኖርበት፣ ቢጫ ወባ የሚኖርበት፣ እንኳን ለሶስት ለአራት ታፍነህ አይደለም ለብቻ ኖረህም አደገኛ የሆነ ቤት ነው። እዛ ነው ወስደው ሊያስፈራሯቸው የሞከሩት። ሊቀጥሉም ነበር በነገራችን ላይ ሰው ባይጮህ ኖሮ። የኔን ታሪክ ልንገራችሁ። ጦላይ በጣም መጥፎ ስሜት እንዴት እንደፈጠረብኝ። እኔ ኖሬያለሁ ጦላይ ውስጥ። ከዕለታት በአንዱ ቀን ከሰፈሬ ልጅ ጋር ነው ቤት የተሰጠኝ። አብረን እየኖርን ጠዋት እኔ ተነስቼ የምናስተምራቸው ትንሽ ራቅ ይላል። ሲሄድ የሳሎኑ ምንድነው በረንዳ፣ ከበረንዳው የደም ጎርፍ ወደ ቤታችን ገብቷል። Early in the morning እና ደሙ በሙሉ ሳሎኑን አጥለቅልቆታል። በኋላ ማን ምን በቃ እንግዲህ ምን ሊሆን እንደሚችል ማሰብ ትችላላችሁ። ቀሰቀስኩት። በሩን ስንከፍተው የኛ በረንዳ ሲሚንቶ ላይ ዘንዶ ተጠቅልሎ ሞቷል። እና የሆነው ምንድነው? I think ሚዳቋን አገኘ። ሚዳቋን በልቶ የሚዳቋ ቀንድ እንትኑን በስቶታል። ይሄ ሰውነቱን በስቶታል። ቀንዱን መዋጥ አልቻለም። እና ስንከፍተው ዘንዶ ተጠቅልሎ ደም በደም ሆኖ ይሄ የሚዳቋ አጥንት ወጥቶ ነው ያገኘነው። This is a place። እንዲህ አይነት ቦታ ነው የወሰዱት። It's not fair። ለነ ዶክተር አብይም fair አይደለም እንዲህ አይነት ነገር ማድረግ። ስለዚህ ይሄ ግን እኔ ዶክተር አብይ ብዙ ያውቀዋል ብዬ አላስብም። በነገራችን ላይ ሌሎቹ የፈጠሩት ነው። ከተጠያቂነት ግን አይድንም። ይሄ ምንም ጥያቄ የለውም። So አዲስ አበባ ላይ ያ ነገር ከተፈጠረ በኋላ ሲያዩት በምርጫ እንደማያሸንፉ ገብቷቸዋል እነዚህ ዘረኞች። እውነተኛ ምርጫ አዲስ አበባ ላይ ቢካሄድ ማን ምርጫውን እንደሚያሸንፍ አዩት። ስለዚህ አዲስ አበባን መበጥበጥ ነበረባቸው። Target ኡ ይሄ ነው። ለመበጥበጥ መግለጫ ይዘው ወጡ። የኢሳትን ጠቀሜታ የሚዲያን ጠቀሜታ አንስቼ ለመጨረስ ነው። ምን እንደተፈጠረ ለመንገር። አምስት የኦሮሞ ድርጅቶች ወጥተው አዲስ አበባ እስከ ዛሬ አይታችኋል። ዶክተር አብይም አያነሳትም። እኔ ያንሳት ብዬም አላስብም፣ መነሳትም የለበትም በዚህ ሰዓት። አሁን ግን መጀመሪያ ያስቀመጡት ነገር አዲስ አበባ ታሪካዊም ሕጋዊም ባለቤትነቷ ለከሌ ነው ብለዋል። ይሱ ብጥብጥ ለመፍጠር። ሁለተኛ ቀጠሉና ኢሳት የኦሮሞ ሕዝብ ጠላት ነው ደግሞ ብለዋል። ይሄ መግለጫው ላይ ያለ ነው። Okay፣ ኢሳት ባይኖር ኖሮስ ምንድን ነው የሚሆነው? እነዚህ ሰዎች ልክ ይሄም ባሉ በማግስቱ ይሄ በጣም serious ስለሆነ የኦሮሞ ጠላቶችማ እናንተ ናችሁ፣ እናንተ ናችሁ። ምክንያቱም የኦሮሞን ሕዝብ ይሄ ክብር ያለው ሕዝብ፣ አቃፊ ሕዝብ፣ ከሌላው ጋር መኖር የለመደ ሕዝብ ከሌላው ለማጣላት አዲስ አበባ እንዲህ ናት ብለው የመጡበት ነው። እናንተ ናችሁ ጠላቶቹ። ይሄ ሲባል አይታችኋል እንዴት እንደተጫጩ። እና አቶ በቀለ ገርባ ክንፍ አውጥቶ 30 ቦታ ነው አቶ በቀለ ሄደው። ኢሳት ክንፉን ነው ያስወጣለት። እውነት ለመናገር ለአቶ በቀለ እንደ ኢሳት የጮኸ ሚዲያ የለም። ግን የኢሳት ውለታ የኢሳት የኦሮሞ ጠላት ነው የሚል ውለታ ነው አቶ በቀለ የሰጠን። እናመሰግነዋለን አቶ በቀለን። የምናመሰግነው ግን ሌላውን አናዶልን አሃ ለካ ሚዲያ የሚባል ነገር ያስፈልጋል እንዲል ስላስደረገልን አቶ በቀለ እግዜር ይስጠው። ስለዚህ የኢሳት ጠቀሜታው ይሄ ነው። ኢትዮጵያዊነትን መጠበቅ ከፈለጋችሁ፣ ኢትዮጵያዊነት መቀጠል አለበት ብላችሁ የምታምኑ ከሆነ ዛሬ እየተፈለፈሉ ያሉት የዘር ፖለቲካ ሚዲያዎች ናቸው። እነዚህን protect ለማድረግ ኢሳት የግዴታ መቆየት አለበት። የኢሳት ሚና በጣም ወሳኝ ነው። እነ ዶክተር አብይ የሚያራምዱትን ኢትዮጵያዊነት ነፍስ ነው ከነፍስም በላይ ነው የሚለው የሚስተጋባው ኢሳት ውስጥ ብቻ ነው። ስለዚህ ኢሳትን መርዳት ማለት ኢትዮጵያዊነትን መርዳት ማለት ነው። ኢሳትን መርዳት ማለት ኢትዮጵያዊነትን መጠበቅ ማለት ነው። አመሰግናለሁ።
እሺ፣ ኤርሚያስን እናመሰግናለን። አሁን በመርሃ ግብሩ መሰረት።